ጀግኖች ናችሁ። ትልቅ ክብርና ትልቅ ምስጋና ይገባችኋል። እንዴት አደራችሁ? እንዴት ናችሁ? እንዴት ሰነበታችሁ? ሰላም ነው? በረሃ የከረማችሁ አትመስሉም ፊታችሁ። ነው የትናንቱ ግብዣ ነው። ደህና ናችሁ? በጣም ደስ ይላል። በዚህ ያላችሁ ለስራ ቢያንስ ሰላም ልንላችሁ ነው የመጣነው። የተለየ ነገር ይዘን አይደለም የመጣነው። በአጋጣሚ በተለያየ ስራ ምክንያት እዚሁ በረሃ አካባቢ ነው ያለነው። አልወጣንም እንደገባን አንዴ ወደ ቀኝ አንዴ ወደ ግራ እያልን ለእናታችን ስራዎች እየሰራን ያለን እና በዚህ ሂደት የተረዳነው ምንድን ነው፣ በረሃው በጣም አስቸጋሪ ነው። በጣም ከባድ በረሃ ነው። የእናንተን ስልጠና ትንሽ ለየት የሚያደርገው በዚህ አስቸጋሪ ሁኔታ ውስጥ እየተሰጠ ያለ አሰልጣኝና የስልጠና አስተባባሪዎችም እናንተ ሰልጣኞችም ብዙ ዋጋ እየከፈላችሁበት ያለ ስልጠና መሆኑ ነው። ከስልጠናና ከውጤቱ አኳያ ሲመዘን ባንወደው የሰው ልጅ መሰቃየትን በብዙ ስለማንፈልግ በጣም ጠቃሚ ውጤት የሚኖረው ነው የሚሆነው። ግን ደግሞ በዚህ አስቸጋሪ ሁኔታ ውስጥ ተረጋግታችሁ አንድ ማሰልጠኛ ላይ ሳትቀመጡ በጠላት ግፊት ወደ ቀኝና ወደ ግራ ስትሉ ሁሉ ከጎናችሁ ሆነን እንከታተል ነበር። አንዳንዴ በአይንም እናያቸዋለን እና እሱ ሳይበግራችሁ በዚህ ሁኔታ ውስጥ ጸንታችሁ ብዙዎቻችን ያደግንበት አካባቢ የመጣችሁበትን ቦታ ስለማውቀው በዚህ ባዕድ atmosphere ውስጥ ሆናችሁ ስልጠናችሁን የተከታተላችሁ መቆየታችሁ እጅግ ጀግኖች ናችሁ። ትልቅ ክብርና ትልቅ ምስጋና ይገባችኋል። አሰልጣኞቻችሁ፣ የስልጠና አስተባባሪዎች ብዙ ነገር ባልተሟላበት ሁኔታ ብዙ ነገር ጠይቀው ምላሽ ሳያገኙ ግን ከእናንተ ፊት እየቆሙ የማሰልጠኛ ካምፖች በሁሉም ነገር በተሟሉበት ሁኔታ ውስጥ እንኳን ስልጠና መስጠት እንዴት ከባድ እንደሆነ ከትንሽ ተሞክሮ ያውቀዋል። ከተለያየ ዓለም የተሰበሰበ ሰው ስለሆነ ብዙ የመንገራገጮች ይኖራሉ። Almost ምንም ሳይኖር እና ብዙ ነገሮች ሳይመቻቹ አሰልጣኞቻችሁ የእናንተን ጥያቄ አንዳንዴ ስሜት ሲቀያየር የእናንተን ግልምጫ ጭምር ተቋቁመው በዚህ ልክ ስልጠናውን መግፋታቸውን ይዘው መምጣታቸው እነሱንም አስተባባሪዎችን አሰልጣኞችን በእናንተ ስም ማመስገን እፈልጋለሁ። ትናንትና ከእነሱ ጋር በዝርዝር አውርተናል። ከቅዳሜ ዕለት የስልጠናው ሂደት ምን ይመስል ነበር፣ እንዴት እዚህ ተደረሰ፣ የሚጎለው ምንድን ነው የሚለውን በዝርዝር ከያዝኩ በኋላ ከክፍለ ጦሩ አመራሮች ጋር አውርቻለሁ። የሚጎለውን ነገር አውቄዋለሁ፣ ተረድቼዋለሁ። ከዛሬ ሰኞ ጀምሮ መሟላት የሚገባው ነገር ተሟልቶ በፍጥነት በጣም በአጭር ጊዜ ምረቃው እንዲካሄድ ነው የተስማማነው። ስለዚህ ከደረቅ ሬሽን ጀምሮ እስከ መመረቂያ ዩኒፎርም መሟላት የሚገባው ነገር እንዲሟላና ለሱ የሚሆነው አስፈላጊ ቅድመ ዝግጅት እንዲደረግ ዛሬ ሰኞ ጀምሮ መሆን እንዲጀምር ከክፍለ ጦሩ አመራር ተስማምተናል። በተቻለ መጠን ሁሉ በእጃችን ሁሉ በደጃችን ቢሆን እንኳን የሚሟሉት ነገር ተሟልተውላችሁ በቅርብ አንድ ወር በማይሞላ ጊዜ ውስጥ ተመርቃችሁ ወደምትመለሱበት ቦታ ትመለሳላችሁ። ስትመረቁ በዚህ ልክ ደም እያላባችሁ፣ ነጭ ሳይሆን ጥቁር ላብ እያላባችሁ እናንተ አሰልጣኞችና አስተባባሪዎችም መከራ አይታችሁ እዚህ ከደረሳችሁ በኋላ ዝም ብሎ በዘፈቀደ አናድርግ። ዩኒፎርም በአስቸኳይ እንዲዘጋጅ ተነጋግረናል፣ ተማምነናል። ዩኒፎርም ለብሳችሁ አገር አይቷችሁ ሰው ሰምቷችሁ ፀሐይ ሞቋችሁ ተመርቃችሁ በክብር ሌላ ቦታ እንደሚደረገው ነው የምትሄዱ እንጂ በዘፈቀደ ስንት ዋጋ የተከፈለበት ዋጋ የከፈላችሁበትን ስልጠና እንደ ነገሩ አድርገን አይደለም እንቋጭ። ስለዚህ በአጭር ቀን ምረቃ ይኖራል። ይሄን ያዙልኝ። ስትመረቁ ደግሞ ሁሉም ነገር ተሟልቶ ነው የሚሆነው። ግልጽ ነኝ።
ምረቃ ቀን ባለው ጊዜ ውስጥ አሰልጣኞቻችሁ የሚጎድለውን የሚቀረውን ያውቁታል። በተለይ መሰረታዊ የሚባለውን ነገር ያው በፍጥነት ስለሆነ እየተሰጠ ያለው እንደምታውቁት 6 ወርና እዛ በላይ ሊወስድ የሚችል ስልጠና ስለሆነ ተጨምቆ እየተሰጠ ያለ የምትጎለውን መጨበጥ የሚገባችሁ የቀረ የሚባል ነገር ካለ እስከ ምረቃ ቀን ባለው ይሰጧችኋል። ተነጋግረናል ቅዳሜ ዕለት ከእነሱ ጋር። ታግሳችሁ ጠንክራችሁ የሚቀረው መንገድ የመጣችሁትን አንድ ሶስተኛ እንኳን ስለማያክል፣ ሩብ ስለማያክል ጨርሱና ከቻል ሁላችንም ተገንተን ተመረቃችሁ በክብር ወደ መጣችሁበት አቅጣጫ ትመለሳላችሁ። ስለተያየን ስለተገናኘን እጅግ በጣም ደስ ብሎኛል። ስራ እየተንቀሳቀስን የነበረው ግን እንዳልተውናችሁ እንደምናስባችሁ ወንድሞቻችሁ፣ ታላላቆቻችሁ፣ መሪዎቻችሁ አሁን ከጎናችሁ እንዳሉ እንድትረዱ ነው ሰብረን የመጣ ነው። በእንደዚህ አይነት ሂደት ውስጥ ከሞላ ጎደል ስላለፍን ስሜቱንም እንረዳዋለን። ይሄ በተለመደው ቋንቋ የሰው ሀገር የሚባለው የጎጃም አካል ግን ሁላችንም ካደግንበት environment የራቀ ስለሆነ የሰው በምንለው ሀገር ወይም ሩቅ በምንለው ሀገር የምናውቀው ሰው ሲመጣ በስነ ልቦና ደረጃ የሚሰማ እፎይታ ይኖራል አይደለም? ስለዚህ በርቱ። በጣም በጣም ትንሽ ጊዜ ነው የሚቆይ። በኋላ ጨርሳችሁ ትመለሳላችሁ። በጣም ነው የምታምሩ። እውነት ለመነጋገር ከገጠማችሁ ፈተና አኳያ፣ ከጠላትም ትኩረት አኳያ ይህ ስልጠና እንደተጀመረ እዛ በኋላ ያለፈው ውጥንቅጥ እስከ ትናንት ድረስ ብዙ ውጥንቅጥ ነው ያለው። ከዛ ሁሉ ውጣ ውረድ በኋላ ይህን የሚያክል ሰልጣኝ በቁጥር የሚቀራል ብዬ አልገመትኩም ነበር። ስለሚታወቅ ባህር ዳር ከተማ ጊዮርጊስ አደባባይ ላይ ስልጠና ብትሰጥ፣ እዚህ ስልጠና ብትሰጥ ወገቤን እያለ የሚደክመው ብዙ ይኖራል። የስልጠና ተፈጥሮ፣ የትግል ተፈጥሮ። ትግሉን በጀመርከው በሳምንቱ የሚከዳ ይኖራል። አዲስ አበባ ልንገባ እንጦጦ ላይ ቆመን የሚከዳ ይኖራል። የትግል ተፈጥሮ። ስለዚህ ያን ሁሉ ተቋቁማችሁ በዚህ ቁጥር መቆየታችሁ ሌላ ልዩ የሚያደርገው ነው። በርቱልኝ። የክፍለ ጦር አመራሮቻችን ተመርቃችሁ እስክትወጡ ድረስ በየቀኑ እከታተላለሁ። የሚሟላው ነገር በፍጥነት እየተሟላ እንዲጨርሱ ለማድረግ ጥረት አደርጋለሁ። በተቻለ መጠን ከቻልኩ እኔም ጭምር ሁላችሁም ተገኝተን በክብር ተመርቃችሁ የምትመለሱ ይሆናል ለማለት ነው። እጅግ በጣም አመሰግናለሁ። ሶስት ሻለቃ ነው አይደል? ከሻለቃ አንድ ሁለት ሶስት ሰብሳቢዎች ወይም አዛዦች የምትጠይቁኝ ጥያቄ ካለ፣ የምትሉኝ ካለ ልስማችሁ።